እኒህ የአስሑብ ልዋቢላህ ዐላ ደራኢሕ ልሐናቢላህ የተባለው ኪታብ ባለቤት አልኢማሙ አልዓላመቱ ሸይኽ ሙሐመድ ብን ዓብዲላህ ብን ሑመይድ አነጅድይ አልሐንበሊይ ምን ብለው ይናገራሉ? ነገረኝ አሉ። ማን? ባዕዱ መን ለቂቱሁ፣ አንዳንድ ያገኘኋቸው ሰዎች ነግረውኛል። عن بعض أهل العلم፣ ዑለማዎች ለእነሱ ያስተማሯቸውን ነገር እየተናገሩ፣ عمن عاصر الشيخ ዓብደልወሃብ፣ አባትየውን ከአባትየው ጋር አብረው የኖሩ መሻይኾች የተናገሩትን ነገር ሲናገሩ ሰማን ብለው፣ هذا أنه كان غاضبا على ولده፣ ሸይኽ ዓብደልወሃብ በልጃቸው ላይ በጣም ይናደዱ ነበር። لكونه لم يرض أن يشتغل بالفقه كأسلافه። ለምንድን ነበር ይናደዱ የነበረው? እንደ ሌሎቹ ጓደኞቹ በፊቂህ መጠንከር አይፈልግም ነበር። በፊቂህ መጠንከር አይፈልግም ነበር።
በሼክ ሙሐመድ ኢብኑ አብዱል ወሃብ ላይ የማይወራ፣ የእሱን ስም ለማጥፋት፣ ለማጠልሸት፣ ከሱ የዳዕዋ አካሄድ ሰዎችን ለማስበርገግ የማይፈነቀል ድንጋይ የለም። በኪታብ ደረጃ ተጽፎ ያገኙትን ማንኛውም ሼክ ሙሐመድ ኢብኑ አብዱል ወሃብን የሚያንቋሽሽ፣ የሚያዋርድ፣ የእሱን አካሄድ የሚያወግዝ ካገኙ ምንም ይሁን ምንም ቀጥታ አምጥተው እንዲህ ተብሏል ብሎ ማውራት ብቻ ነው። እሱ የተወደሰባቸውን አካሄዱን ያደነቁ ዑለሞችን ይህንን በጭራሽ አያነሱትም። ነገር ግን የእሱን መንገድ የሚተቹ ዓሊም፣ አንድ ዓሊም ካገኙና የሆነ ኪታብን ካገኙ ቶሎ ያንን ኪታብ ማራገብና ለህዝብ ማስተዋወቅ ይፈልጋሉ። ለምን? ደዕወተ ተውሂድን፣ የተውሂድን ጥሪ በሰፊው የሚያስተጋባን አካሄድ ስለሄደ ማለት ነው። ልጁ የጠቀሰውን ሰምታችሁታል። ኢብኑ ሑመይድ አስሑቡል ዋቢላ በተባለ ኪታባቸው ላይ ስለ ሼክ ሙሐመድ ኢብኑ አብዱል ወሃብ የጠቀሱትን ነገር ሰምታችኋል። ይህ ሰው ያደረገው ምንድን ነው? ከቀጥታ ዘሎ እሱ የሚተቸው ቦታ ላይ ነው የሄደው። የነጅድ ዑለሞችን ታሪክ የሚገልጽ ኪታብ ነው። ከነጅድ ዑለሞች ውስጥ ስለ ሼክ ሙሐመድ ኢብኑ አብዱል ወሃብ ኢብኑ ሁመይድ ሲናገር የተናገረውን ነገር ጠቅሶ አምጥቷል። ኢብኑ ሁመይድ ሼክ ሙሐመድ ኢብኑ አብዱል ወሃብን የገለጹበት አገላለጽ እውነት ትክክል ነው አይደለም? ስለዚህ ኪታብ ምን ተብሏል? እዛው ኪታቡ ላይ
ይህ ነው። السحب الوابلة على ضرائح الحنابلة ይላል። للعلامة الشيخ محمد بن عبد الله بن حميد النجدي الحنبلي የጻፉት ኪታብ ነው። የነጅድ ዑለሞችን ታሪክ የጻፉበት ኪታብ ላይ ነው። እዚህ ኪታብ ላይ ነው እንግዲህ ያንን ነገር መዞ አውጥቶ መናገር የፈለገው። ነገር ግን ከዛ በፊት እዛ ላይ ሩጠን ከመሄዳችን በፊት ማንበብ ያለብን የሚቀድሙ ነገራቶች አሉ። እዚህ ጋር ተመልከቱ፣ ማሳያችሁን تعريف الكتاب ብሎ እዚህ ጋር ያስቀመጠውን ተመልከቱ። قال ዶክተር አብዱራህማን አልዑሰይሚን፣ ዶክተር አብዱራህማን አልዑሰይሚን في السحب الوابلة على ضرائح الحنابلة ላይ إلى أن قال ولكن إن ابن حميد፣ ኢብኑ ሑመይድ፣ ነገር ግን ኢብኑ ሑመይድ እዚህ ኪታብ ላይ ኪታቡን ሰናእ ካደረጉ፣ ጥሩነቱን ጥሩ ጎኑን ከተናገሩ በኋላ ምን አሉ? ነገር ግን ኢብኑ ሑመይድ كدر هذا الصفو حيث لم يترجم للشيخ محمد بن عبد الوهاب رحمه الله፣ ለሼክ ሙሐመድ ኢብኑ አብዱልወሃብ ታሪክን እየጻፈ እንደመሆኑ አኳያ ምንም አይነት ተርጀማን ሳያስቀምጥለት መሄዱ رحمه الله፣ ولا لأولاده ለልጆቹ እንኳን፣ ولا لأصحابه ለባልደረቦቹም፣ ለሱ ባልደረቦችም ምንም አይነት ተርጀማን ሳያስቀምጥ በመሄዱ ይህንን ስራውን ትንሽ ደፍረስ አድርጎታል ብለው ተናገሩ። ማን? ዶክተር አብዱራህማን አልዑሰይሚን ሙቀዲመቱል ጀውሃር ላይ ይህንን ተናግረዋል ማለት ነው። የተሸፈነ ነገር አለ፣ የተደበቀ ነገር አለ። እንደ ታሪክ ኪታብ እንደመሆኑ መጠን አንዳንዴ ሰው ናቸውና የሆነ ነገር ይገባባቸዋል። ይህንን ነገር በግልጽ አላስቀመጡም። ይህንን እዚህ ላይ ኢንሷፍ አልሆኑም። ማን? ኢብኑ ሑመይድ እዚህ ጋር ስህተት ፈጥረዋል ተብለው በዑለሞች ሙላሐዛ አስተያየት ተሰጥቶባቸዋል። አሁንም ሙላሐዛ የተሰጠባቸው ምንድን ነው? ومع جلالة قدر مؤلفه አሉ። የሙአሊፉን ቀድር ደረጃውን ከማላቅ ጋር፣ وفائدة كتابه ኪታቡም ጠቃሚ ከመሆኑ ጋር፣ إلا أنه يؤخذ عليه أمران ነገር ግን ሁለት ነገሮች እዚህ ሁለት ጉዳዮች እዚህ ላይ ይያዛሉ አሉ። በዚህ መልኩ አልቀው ምን ብለው ነገር ግን ሁለት ነገር ላይ ሰው ነውና ቁርአን እንደ ቁርአን የሆነ የተገኘው ሁሉ ኧረ እንደዚህ ተብሏል እየተባለ ሊወራለት አይችልም። ሰው ነውና ስህተቱ እንደ ስህተትነት ይነገራል። አንደኛ إغفاله لترجمة الشيخ محمد بن عبد الوهاب رحمه الله፣ ለሼክ ሙሐመድ ኢብኑ አብዱል ወሃብ ተርጀማ አለማድረጉ፣ ታሪካቸውን አለመጥቀሱ ይህ አንድ የሚያዝ ጉዳይ ነው። ለሱም ለባልደረቦቹም ለልጆቹም ጭምር ይህንን ታሪክ አለመጻፉ፣ የነጅድን ታሪክ እንደመጻፉ አብሮ መጠቀስ ያለባቸው ታላቅ ዓሊም ሼኽ ናቸው። የእሳቸውን መጥቀስ ነበረበት። ይህ አንድ ነጥብ ይያዝበታል አሉ። ሁለተኛ ደግሞ تعرضه للشيخ ሙሐመድ ብን አብዱል ወሃብ رحمه الله፣ ሼክ ሙሐመድ ብን አብዱል ወሃብን በቃ ዓላማ አድርጎ መያዙ፣ ودعوته እና ዳዕዋውን في ترجمة والده የወላጅ አባቱን አብዱል ወሃብን ተርጀማ ሲያደርግ ማለት ነው። وفي تراجم بعض من ردوا على الشيخ بمدح كتبهم፣ በሼክ ሙሐመድ አብዱል ወሃብ ላይ ረድ በጻፉ ሰዎች ላይ ደግሞ የእነሱን ኪታብ ደግሞ መድሕ በማድረግ እነሱን ሼክ ሙሐመድ ብኑ አብዱል ወሃብን ረድ ስላደረጉ፣ والثناء عليها በእሷ ላይም ደግሞ በኪታቧንም በማወዳደስ እንደዚህ እያደረገ በቃ ይህንን ነገር ዓላማ አድርጎ በመያዙ በዚህ ላይም የተያዘበት ጉዳይ ነው። ሁለቱ ነገሮች ተይዘውበታል ብለው ኪታቡ ላይ ራሱ መጀመሪያው መግቢያው ላይ ገጽ 11 ላይ በዚህ አይነት መልኩ ተጽፎ የምታገኙት ነገር ነው ማለት ነው።
በተመለከታችሁት መልኩ ኢብኑ ሑመይድ እዚህ ኪታብ ላይ ሁለት ነገሮች ተይዞባቸዋል ማለት ሼክ ሙሐመድ ኢብኑ አብዱል ወሃብን በሚመለከት ሁለት ነገሮች ተይዞባቸዋል። ይህ ደግሞ ማንኛውም ሰው ላይ የሚከሰት ነገር ነው። ሐቅን በኢንሷፍ በትክክል እንደው ሐቅን የሚፈልግ ሰው ይህ ትክክል እንዳልሆነ በግልጽ የሚረዳው ነገር ነው። ምክንያቱም አላህ ስብሓነሁ ወተዓላ የሼክ ሙሐመድ ኢብኑ አብዱል ወሃብን ታሪክ፣ የሼክ ሙሐመድ ኢብኑ አብዱል ወሃብን ታላቅነት፣ ፈድሉን፣ ደረጃውን ይፋ ያወጣው ነገር ነው። ታዲያ በምን ምክንያት ነው በሱ ላይ በወቅቱ የነበሩ ሰዎች ጥላቻ ለምን አደረባቸው አንዳንድ ሰዎች ከተባለ አንደኛና ዋናው መሰረቱ በወቅቱ የነበረውን የቀብር አምልኮት፣ የዶሪህ አምልኮት፣ በተለያዩ ባዕድ አምልኮት፣ ዛፍ አምልኮት፣ አሕጃር፣ የተለያዩ ባዕድ አምልኮት ላይ ህዝቡ የተዘፈቀበት ወቅት ስለነበረ ይሄንን ከስር መሰረቱ ለማጥፋት ቆርጦ ተነስቶ ስለተዋጋ ነው። እንዲሁም ከሚጠቀሰው ውስጥ የአንድ ሶሓባ ቀብር ላይ ግንብ ነገር ሰርተው ያንን ሁሉ እስከ ማምለክ የተደረሰበት በጣም ሽርክ ውስጥ የተዘፈቁበት ጊዜ ነበር። የዛን ሶሓባ ቀብር በእጁ በማፍረስ ኃላፊነትን ወስዶ ቀብሩ የተገነባን ግንብ አፍርሶ ሰውን ከቀብር አምልኮት ለመጀመሪያ ጊዜ በዛን ጊዜ ባለው ወቅት ማለት ነው። ይህንን ያደረገው ሼክ ሙሐመድ ኢብኑ አብዱል ወሃብ። አሁንም በቻሉት አቅም የእሱን ስም ለማጥፋት የሚጥሩት የዚህን አይነት የቀብር አምልኮትን የመሻይኽ አምልኮት እንዳይስፋፋ የሚናገሩ ኩቱቦቹ እንዳይቀሩ የሚፈልጉት ይህንን ዓላማ ለማስፋፋት ስለሚፈልጉ ነው። እዚህ ኪታብ ላይ እንደምትመለከቱት ምን ይላል? قام الشيخ بالدعوة إلى التوحيد والتحذير من الشرك። ሼክ ሙሐመድ ብን አብዱል ወሃብ ወደ ተውሂድ ጥሪ በማድረግና ከሽርክ በማስጠንቀቅ ላይ ቀጥ ብሎ ቆሙ። يدعو الأمراء والعلماء والعامة፣ ኡመራዎችን ዑለማዎችን እና ተራውን ህዝብ ሁሉ ወደ ተውሂድ እየተጠራ፣ وكتب بذلك إلى البلدان፣ ወደ ተለያዩ ሀገሮችም ደግሞ መልእክትን መጻፍ ጀመረ፣ የተውሂድ መልእክቶችን ማለት ነው። ይህንን ቀጥ አድርጎ በዚህ በተውሂድ ላይ አንግቦ ሲሰራ እንደነበረ ይናገራል። ከዚህ ውጭ ሼሁን ታላላቅ ዑለሞች ሰና አድርገውታል። ለምሳሌ በወቅቱ ከነበሩ ዓሊሞች ኢብኑ ገናም በቀሲዳ መልኩ በግጥም መልኩ ሼኹን በጣም ያወድስ ነበረ። በ39 ቤት ግጥም ጽፎ ሼክ ሙሐመድ ኢብኑ አብዱል ወሃብን ያወድስ ነበረ። إلى الله في كشف الشدائد نفزع وليس إلى غير المهيمن مفزع ያለ በሼክ ሙሐመድ ኢብኑ አብዱል ወሃብ ሞት ላይ በደረሰባቸው የሞት ሙሲባ ላይ ወደ አላህ ነው ይህንን አቤቱታ እንትን የምናቀርበው እያለ ይህንን ችግር ለአላህ ስብሐነሁ ወተዓላ እያቀረበ የሼኹን የበላይነት ሰና ያደርግ ነበረ። የየመን ሼኳም ኢማሟም የሆነው ታላቁ ዓሊም አሸውካኒ በግጥም መልኩ እሳቸውም ሼክ ሙሐመድ ኢብኑ አብዱል ወሃብን ሰና ያደርጉ ያሞግሱ ነበረ። ታዲያ ይህንን ሁሉ እንደ ፀሐይ የበራ እንደ ቀን ብርሃን ፍንትው ያለን ማንነቱን የሼክ ሙሐመድ ኢብኑ አብዱል ወሃብ ማንነት ማጥፋት ይቻላል ወይ? በጭራሽ አይቻልም። በጭራሽ። ምክንያቱም ጥሪው የነብያት ጥሪ ነው። ሼክ ሙሐመድ ኢብኑ አብዱል ወሃብ ይዞት የመጣው የነብያትን ጥሪ ነው። አዲስን ነገር አላመጣም። ሼክ ሙሐመድ ኢብኑ አብዱል ወሃብ ነብያት ሲያደርጉት እንደነበረው ቀብር አስጠንቅቋል። ነብያት ሲያደርጉ እንደነበረው በደጋግ ሰዎች ላይ ድንበር ማለፍን አስጠንቅቋል። ነብያት ሲያደርጉ እንደነበረው ወደ ተውሂድ ተጣርቷል። የነብያትን ተልእኮ አሰራጭቷል። ይህንን ደግሞ በድሮም የነበሩ በአሁንም የነበሩ ሙሽሪኮች ሊወዱትና ሊጥማቸው አይችልም።
ጣማችሁም አልጣማችሁም፣ ወደዳችሁም አልወደዳችሁም አላህ ስብሓነሁ ወተዓላ ይህንን የተውሂድ ብርሃን ያበራዋል። ከማ ቃለ ስብሓነሁ ወተዓላ
يريدون ليطفئوا نور الله بأفواههم والله متم نوره ولو كره الكافرون።
በዚህ መልኩ የተውሂድን ብርሃን የሚያሰራጨው ይናገራል። ተውሂድ የበላይ ይሆናል፣ ሽርክና ቢድዓ ይንኮታኮታል። አሰላሙ ዓለይኩም ወረሕመቱላህ።